ሰላም፣ እንዴት ናችሁ? ትላንት አንድ የሆነ መጣጥፍ ለመጻፍ እየሞከርኩ ነበር። ስለ እውቁ ጋዜጠኛና የፖለቲካ ተንታኝ የለገሃር ጨርቆስ ልጅ ኢብራሂም ሻፊ እየጻፍኩ ነበር እና ስልኬ የ type ማድረጊያ የአማርኛ መጻፊያው ላይ አስቸገረኝ እና up to date አልሆነም ምናምን ብሎ አስቸገረኝና ሀሳቤን መግለጽ በምችለው ልክ ስላልገለጽኩ ብናገር ይሻላል ብዬ ወሰንኩኝ። ኢብራሂም ሻፊ በጣም በጣም ከልጅነቱ ጀምሮ የማውቀው ለእኔ ታናሽ የሆነ ወጣት ነው። በአካባቢው የነበረው ከስነ ምግባር፣ አስተዳደጉ፣ የቤተሰቡ ሁኔታ በደንብ ነው የማውቀው፣ በደንብ ነው የማውቀው። በጣም የሚገርመው ደግሞ እኔ ሰራተኛ ከሆንኩ በኋላ እሱ የዩኒቨርሲቲ ተማሪ እያለ ከእነሱ ቤት በጣም ቅርብ በሆነ ቦታ ላይ ለ8 ዓመት ከእነሱ ቤት ጀርባ እኖር ነበር። ስለዚህ ስወጣም ስገባም ኢብራሂም አየው ነበረ። ማለት ቤተሰባዊም ቅርብርብ አለ፣ ከእንደገናም ደግሞ አየው ነበር። ባየሁት ቁጥር ኢብራሂም ምን ሲያደርግ እንደማየው ታውቃላችሁ? ታዳጊዎችና ወጣቶችን ሰብስቦ ወደ ትክክለኛ መንገድ መምራት። የሆነ ከቤታቸው ጀርባ የሆነ በፊት መስጊድ የነበረ ትንሽዬ ቦታ፣ የፈረሰች ክፍት ቦታ ነበረች። እዛች ቦታ ላይ ሰብስቦ ቁጭ አድርጓቸው የሚያስተምራቸው ነገር ምንድን ነው? እሱ የ high school ተማሪም እያለ፣ ገና high school ም ሳይደርስ፣ ዩኒቨርሲቲም ከገባ በኋላ፣ ከተመረቀም በኋላ በተመሳሳይ ሲያደርገው ያየሁት ምንድን ነው? ወጣቶቹን ሰብስቦ ከአልባሌ ቦታ እንዳይሄዱ መጠበቅ ነው። በሆነ ርዕስ ላይ ያወያያቸዋል፣ ሀሳብ እንዲሰጡ ያደርጋቸዋል። ዛሬ በተማሩት ትምህርት ላይ ሊሆን ይችላል። የ academical እገዛ ያደርግላቸዋል። ያልገባቸውን ነገር ያስረዳቸዋል። ስፖርት ነክ በሆኑ ነገሮች ላይ በጋዜጦች ላይ አስተያየት እንዲሰጡ፣ እንዲተነትኑ እሱ ቁጭ ብሎ እርስ በርስ እነሱ ሲናገሩ እየሰማ ያርማቸዋል። ፖለቲካዊ፣ ኢኮኖሚያዊ በሆኑ ነገሮች ላይ፣ ማህበራዊ በሆኑ ነገሮች ላይ ግንዛቤ እንዲይዙ፣ ወደ ወንጀል እንዳይሄዱ፣ ወደ ጸብ እንዳይሄዱ፣ እንደ ልብ ግን ሀሳባቸውን መግለጽ እንዲለማመዱ ሲያደርጋቸው አይ ነበር። እንደምታውቁት የጨርቆስ አካባቢ ሰው የሆነ በሃይማኖትና በዘር ልትገድበው የምትችለው ሰው አይደለም። በቃ አኗኗሩ አይፈቅድለትም። አኗኗሩ ያንተ ብሔር ከወደዚህ ነው፣ ያንተ ሃይማኖት ከወደዚህ ነው ለማለት አይፈቅድለትም። በጣም ማህበራዊ የሆነ ኑሮ የሚኖርበት ሰፈር ነው። የእነሱ አካባቢ ሰፈሮ የሚባለው ሶማሌዎች ሰፈር ነው የሚባለው በብዛት። የዛ አካባቢ ያለው ህዝብ የሁሉም ብሔር ቅልቅል ነው። ሶማሌ አለ፣ ኦሮሞ አለ፣ ጉራጌ አለ፣ አማራ አለ፣ ትግሬ አለ፣ ሁሉም ብሔር አለ። እና እያንዳንዱ ሰው ግን የሚያስበው እንደዛ ሰፈር ልጅ እንጂ እንደ ብሔሩ ወይም እንደ ሃይማኖቱ አይደለም። ለምሳሌ እነ ኢብራሂም ሙስሊሞች ናቸው። በጨርቆስና በለገሃር ሰፈር ብቸኛው የጥንታዊ ስጋ ቤት የነሱ ነው። ስለዚህ ሃይማኖታቸውን የማያጠብቁ ክርስቲያኖችም ቢሆን አርብና ሮብ ሌላ ስጋ ቤት ዝግ ስለሚሆን እዛ ሄደው ይበላሉ። ምንም እንትን ታውቃላችሁ፣ እዛ ሰፈር በብዙ ነገር የደመቀ ነው። ቤርሙዳ ጫት ቤት እዛ ጋ ነው ያለው። ቸሬ ስፖርት ቤት እዛ ጋ ነው። የነደገል ፀጉር ቤት አለ። እዛ በዚህ በኩል በዛ በኩል በግራ በቀኝ ብትሉ ሁሉም ቦታ የሆነ ሰው ለመሰባሰብ የሚያመች ቦታ ነው። በዛው ልክ ኢብራሂም ለዛ ሰፈር የተለየ ሰው ነበረ። እና ዩኒቨርሲቲ ሄደ። ዩኒቨርሲቲ political science ነው የተማረው። ከዛ ስፖርት በምን ዘርፍ እንደተማረ አላቅም። በስፖርት ጋዜጦች ላይ ይጽፍ ነበር። የብሔራዊ ቡድን ጨዋታ ሲኖር ቅድመ ጨዋታ፣ ቅድመ ድህረ ጨዋታ ትንታኔዎችን በቴሌቪዥን ያደርግ ነበር። ኢብራሂም ሁሉ አዋቂ ነው፣ አንባቢ ነበር። በልጅነቱ ብዙ ነገር የገባው ሰው ነበር። ኢብራሂም የአዲስ አበባ ዩኒቨርሲቲ እያለ የተማሪዎች ንቅናቄ መሪ ነበረ። የዛን ጊዜ በኢህአዴግ በኩል ደግሞ የነበረው የኢህአዴግ ተማሪዎች ንቅናቄ ደግሞ ጌታቸው ረዳ ነበር የሚመራው። እዛ የህግ ተማሪ ነበር። ጌታቸው ህግ በሚማርበት ተመሳሳይ ሰዓት ኢብራሂም ደግሞ political science ይማር ነበር። ሁለቱ ብዙ ጊዜ በመድረክ ይፋጩ ነበር። እንደውም ጌታቸው ረዳ ለመጀመሪያ የኮሚኒኬሽን ሚኒስቴር ሆኖ ሲሾም ስለ ጌታቸው ጠንካራ ጎንና ደካማ ጎን ዘርዘር አድርጎ የጻፈልን ኢብራሂም ነው። ያስተዋውቀንም እሱ ነው።
ኢብራሂም ጋዜጦች ላይ ሲጽፍ፣ ኢንተርስፖርት ላይ ሲጽፍ፣ ሊግ ላይ ሲጽፍ ከሁሴን አብድርቀኒ፣ ከመንሱር አብድርቀኒ ጋር፣ ከገነነው ጋር፣ ከሌሎች የስፖርት ጋዜጠኞች ጋር፣ ከእንደገና ከነ አብይ ተክለማርያም ጋር፣ ከነ እስክንድር ነጋ ጋር በሰርካለም አሳታሚ በሁሉም ጋዜጦች ላይ ይጽፍ ነበር። አዘጋጅም ነበር፣ ዋና አዘጋጅም ነበር በሆኑ ቦታዎች ላይ። ኢብራሂም ከልጅነት ከእድሜው በላይ ይሰራ የነበረ ሰው ነበር። ስታየው ተራ life የሚኖር፣ ቀለል ያለ life የሚኖር፣ ደብተር መግዣ የሌላቸው የሰፈሩ ልጆች ደብተር የሚገዛ፣ ልብስ ዩኒፎርም የሌላቸው ዩኒፎርም የሚገዛ፣ የተቸገሩ እናቶችን የሚያግዝ ነበረ። ነገር ግን ብዙ ጊዜ እስርና እንግልት ይበዛበት ነበር። በመንግስት ደህንነቶች ብዙ ጊዜ ይታሰር ነበር፣ ይንገላታ ነበር። ኢብራሂም በሱ ጥረት ዩኒቨርሲቲ የገቡ፣ በስፖርት የተሳካላቸው እንዳሉ ሁሉ ትምህርት እምቢ ያላቸው፣ ትምህርታቸውን መቀጠል ያልቻሉትን ሰዎች ደግሞ ከሀገር እንዴት እንደሚወጡ ጥናት አድርጎ የጻፈ ሰው ነው። በተለይ ከኢትዮጵያ ሱዳን፣ ከሱዳን ሊቢያ፣ ከሊቢያ ጣሊያን ወይም ማልታ እንዴት እንደሚገባ ያለው ችግር መከራውና ስቃዩ ሳይቀር፣ ሞት እንዳለው፣ አካል ጉዳት እንዳለው፣ መታሰር፣ መንገላታት፣ መሰቃየት እንዳለው ያለውን የበረሃ ሁኔታ፣ የባህር ሁኔታ አጥንቶ ጥራዝ በእጅ ጽሑፍ አዘጋጅቶ በየሱቁ ላይ ቁጭ አድርጎ ለመሄድ ያሰበ ሰው ቢያንስ የአእምሮ ዝግጅት ይኑረው ብሎ ፎቶኮፒ አድርጎ እንዲያነብ ያደርግ ነበር። በዛ መንገድ እሱ ባለው ምክር የሄዱ ሰዎች ብዙዎቹ በሰላም ገብተዋል። ምክንያቱም የት ቦታ ደላላ እንደሚያገኙ፣ የሚከፈለው ገንዘብ መጠን ስንት እንደሚያስፈልጋቸው ጭምር ነው ቁልጭ አድርጎ ያስቀመጠው። በዛ ምክንያት የዛ ሰፈር ልጅ አሁን ጠቅላላ ውጭ ነው ያለው። ኢብራሂም በትምህርት ያግዛቸው ነበር፣ በባህሪ ያግዛቸው ነበር። እዛ ሰፈር ውስጥ ሌባ የለም ነበር። ሌባ እንዳይኖር ያደረገው ፖሊስ አይደለም፣ ኢብራሂም ነው። ከትንሽነታቸው ከእሱ እድሜ ከፍ ያሉትን ትቷቸዋል። ሱስ ውስጥ የገቡት ምንም እንደማይመለሱ፣ ከእሱ በታች ያሉትን ግን እንደ ወንድም ሆኖ ነው ሁሉም ሰብስቦ ይዟቸው የነበረው። በመጨረሻ ግን ተስፋ መቁረጥ ውስጥ ገብቶ እኔ ውጭ ሀገር ከወጣሁ በኋላ መጠጥ ውስጥ እንደገባ፣ ከዛ በኋላም በደህንነቶች ውከባና ስቃይ ጥሎ ኬንያ እንደሄደ፣ ኬንያ ሀገር መታመሙን ሌላ ጋዜጠኛ ከሆነ የሰፈሩ ልጅ ከዳንኤል ድርሻ ከሰማው በኋላ ከጥቂት ጊዜ በኋላ ሞተ የሚል ሰማው። ኢብራሂም ለሀገሩ በጣም አስፈላጊ ሰው ነበር። ስለዚህ ስለ ሞተ ሰው መረሳት የለበትም የሚል እምነት አለኝ። እኔ ጓደኞቼም ብዙ ጊዜ የሞቱትን አነሳለሁ፣ ዘመዶቼም ለይቼ የማነሳቸው ሰዎች አሉ። እንዴት ሰው ስለ ሞተ ቁም ነገሩን እንረሳዋለን? እንዴት ሰው ስለ ሞተ ዝም ብለን እንተወዋለን? ኢብራሂም የሚረሳ ሰው አይደለም። ተቋም የሚገነባለት ሰው ነበር። እንትና አካዳሚ እንትና አካዳሚ ከሚባለው ኢብራሂም አካዳሚ የሚባል የሚከፈትለት የነበረ ሰው ነው። ኢብሮ ብትሞትም አለህ አንተ በምናውቀው ሰዎች ውስጥ ልል ፈልጌ ነው። ኢብራሂም ለቤተሰቦች አሁንም መጽናናት ይሁን፣ አላህ ይወፍቅህ እንደ እምነትህ ለማለት ፈልጌ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።